የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን ምዕመናኗም ራሷን ቤተክርስቲያኗም እንዳሁኑ ጊዜ ከባድ ፈተና የገጠማቸው በእድሜ አይደለም፣ ትንሽ ከፍ ያለ የፈተና ጊዜ ላይ ያለን ይመስለኛል። በዚህም ምክንያት ቤተክርስቲያን በተደጋጋሚ ልጆቿን ይህን የፈተና ጊዜ የሚያልፉበትን መንፈሳዊ ጥንካሬ ያገኙ ዘንድ የተለያዩ ትልልቅ መርሃ ግብሮችን በማሰናዳት የጸሎት ጊዜ ላይ እንደቆየች እናውቃለን በተለያዩ ቦታዎች። በሚቀጥለውም ሳምንት ይኸው ተመሳሳይ ጥሪ ተላልፎ በብፁዕ አባታችን አቡነ ናትናኤል አማካኝነት በጣም በርካታ ወጣቶችን፣ የጥበብ ሰዎችን፣ ሊቃውንትን ሁሉንም ያስተባበረ አንድ ሰፊ መርሃ ግብር ይኖረናል። እሱንም የዛሬውን መልእክት እንዲያስተላልፉልን ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉዱሩና የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስን ወደዚህ ጋብዛለሁ። ስም ስጠራ ተሳስቻለሁ መሰለኝ። የምስራቅ ወለጋና ሆሮ ጉዱሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች እንደምን ዋላችሁ? በምሕረቱ በቸርነቱ በረድኤቱ ጠብቆ ለዚህ ሰዓት ያደረሰን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ታላላቆቹ አባቶቼ ብፁዓን አበው ሊቃነ ጳጳሳት፣ መናገር ቀድመው መናገር ሲገባቸው እኔ መቅደም አይገባም ነበር። ከዚህ ቀጥሎም እጅግ የምፈጥንበት ደግሞ ሌላ ፕሮግራም ስላለ ነው። ፕሮግራሞች ስለተደራረቡ ነው የቀደምኩት፣ ይቅርታ። ግን ቁጭ ብለው እርሶ ይቆዩ፣ እኛ አሁን ልንሄድ ነው ፕሮግራም አለን ሲሉኝ ሰምቻቸዋለሁ። ከዚህ ቀጥሎ ምናልባት እነሱም ቸኩለው የሚነሱ ከሆነ ወደ ሌላ እንዳይታሰብ እንደኔ ጥቂት አባታዊ መልእክት ቢያስተላልፉ መልካም ይመስለኛል። እነሱ በቅድሚያ እንኳን አደረሳችሁ። እንግዲህ እንደሚታወቀው ቅድም መምህር ሰርጸ ሲናገር ብዙም ሳይታወቅ ሳይጮህ ብዙ የሰራ ማህበር እንደሆነ ማህበረ ጽዮን ሁላችንም እናውቀዋለን። ቅድም ሪፖርቱን አቅራቢው ሲናገሩ ከላይ የተጠቀሱትን ስራዎች ሲሉ እኔም ከእሳቸው ጋር ሪፖርት የማቀርብ ነበር የመሰለኝ። እኔም ስነሳ ከዚህ በላይ የተጠቀሰውን እንደሰማችሁት ልል ነበረ። ሳስበው ዓላማችንን፣ ስራችንን፣ እቅዳችንን አንድ ነው።
አንድ የሆነበት ምክንያት ደግሞ እኛ ብዙ ስንሆን ሀሳባችንና እቅዳችን አንድ የሆነበት ምክንያት አንድና አንድ ቤተ ክርስቲያናችን አንዲት ስለሆነች ነው። ስንት እግዚአብሔር አለ? ስንት እግዚአብሔር አለ? ስንት ጥምቀት አለ? ስንት ቤተ ክርስቲያን አለ? አንዲት ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን ነው ጸሎታችን ሁሌ። ቤተ ክርስቲያናችን አንዲት ስለሆነች ሀሳባችን ለቤተ ክርስቲያናችን ያለን እቅድም ስራም ዓላማም ግብም አንድና አንድ ስለሆነ የኔም የማህበረ ጽዮን ሪፖርት አቅራቢ አንድ ነው ሪፖርታችን። እንደዚያው እንድትቀበሉልን። ቅድም ሰርጸ ቤተ ክርስቲያናችን በእኔ ዕድሜ ነው ያለው። ብዙ ምበልጥህ አይመስለኝም፣ ትበልጠኝ እንደሆን እንጂ አጭር ሰው እኮ አይታወቅም። አንዳንድ ግድ የላቸው። በእኔም ዕድሜ እንግዲህ በእኔና በአንተ ዕድሜ የቁርሾ ወይም ደግሞ የእንትኑ ቀማሾችም እኛው ነን፣ እኔም አንዱ ነኝ። ያ ደግሞ እንደ አባቶቻችን የሚመጣውን በቤተ ክርስቲያን የሚመጣውን ፈተና ወደኋላ ልንመለስ አልገባንበትምና እናሸንፋለን ብዬ አስባለሁ። የምትሸነፉ ሰዎች ዝም በሉና የምታሸንፉ ሰዎች አጨብጭቡ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ ምዕራፍ 9 ይመስለኛል ታገኙ ዘንድ ሩጡ ነው የሚለው። ታገኙ ዘንድ ሩጡ። በሽቅድምድም ሩጫ ላይ የሚሮጡ ሰዎች ብዙዎች ናቸው አለ። ከነዚያ መካከል የሚያሸንፈው አንድ ነው ነው ያለው። ብዙ ሰዎች ይሮጣሉ። ስንት ሰው ነው አንደኛ የሚወጣው? አሁን ጥያቄና መልስ ነው እንግዲህ የምታንቀላፉ ሰዎች ችግር የለው፣ ሌሎቻችሁ መልስ ስጡ። ስንት ሰው ነው የሚያሸንፈው? አንድ ሰው ነው በሩጫ ላይ። ግን ሲጠየቁ ምናልባት ከሩጫው አስቀድመው interview ሲደረጉ ዛሬ እንግዲህ እንደምታውቀው ባለፈው ሪከርድ የሰበረው ገሌም ተሰልፏል ሩጫ ላይ። እንደምታውቀው አየሩ ትንሽ ከበድ ያለ ነው፣ ሞቃታማ ነው። ስለዚህ ምን ይመስልሃል እዚህ ሩጫ ላይ ምን ይሰማሃል? እንደው እነገሌም እገሌም ዛሬ ተሰልፈዋል እና እንዴት ነው ምን ይመስልሃል ተብለው ይጠየቃሉ። እስከ ዛሬ ድረስ እንግዲህ እንደው ምናልባት አዎ አየሩ ከባድ ነው፣ እገሌም ተሰልፏል፣ እገሌም አብሮ ሯጭ ነው፣ ሳስበው ያው የምሸነፍ ይመስለኛል፣ ግን እሮጣለሁ የሚል ሰምታችሁ ታውቃላችሁ? የሚል ሰው ሰምታችሁ ታውቃላችሁ? እርግጠኛ ነኝ እዚህ መሀልም ካለ እንጃ ወይም ብሎ ሲጀምር ታውቃላችሁ። አይደል አለ ማንም ይሰለፍ ማንም ምን አደርጋለሁ ነው የሚለው። ምን አደርጋለሁ? አዎ በሩጫ መሀል አየሩ ሞቃታማ ሊሆን ይችላል። እነገሌ ለማድከም አብረው ሊሮጡ ይችላሉ። አያሸንፉም እኮ ለማድከም ነው። በግራና በቀኝ ብዙዎች ሊሰለፉ ይችላሉ። አያሸንፉም። ግን አሸናፊዎችን ለማድከም የሚደረግ ግብ ግብ ነው። በግራና በቀኝ የሚሰለፉ ሯጮች ከነዚያ መሃል ማንም ይሰለፍ ማንም ያድክም፣ ግን ምን እናደርጋለን? በግራም በቀኝም ፈተና የሚያበዙብን ሰዎች፣ የሚያስጨንቁን ሰዎች እኛን ለማድከም ካልሆነ በስተቀር አያሸንፉም።
ገና ለገና መንገዱ አስቸጋሪ ሊሆን ይችላል። ጫማዬ መንገድ ላይ ሊወልቅብኝ ይችላል። አይ ቁምጣዬ ሊፈታ ሊላላ ይችላል። እገሌ ስለተሸነፈ፣ እገሌ ስለተሰለፈ ልሸነፍ እችላለሁ ብለን ከሩጫችን የምንቆምበት ምክንያት የለም። እንሮጣለን ደግሞ ፈራችሁ እንዴ? ቀዝቀዝ። እናሸንፋለን እንዴ! አሸናፊውን ክርስቶስን እኮ ይዘን ነው የምንጓዘው። የአሸናፊው የጠላታችንን ድል ነሺ ከእኛ ጋር ተሰልፎ የሚሮጠው እንደነገሌ ምናልባት ደግሞ ከመንገድ አቋርጦ የሚወጣ አይምሰላችሁ። ትግላችን ከስጋና ከደም ጋር አይደለም ብሏል ቅዱስ ጳውሎስ። ከስጋና ከደም ጋር፣ ደማዊ ስጋዊ አስተሳሰብ ካላቸው ሰዎች ጋርም አይደለም። እረፍት ከሌለው፣ እኛ ስናንቀላፋ ከማያንቀላፋ፣ እኛ ስንተኛ ከማይተኛ ጠላት ጋር ነው ግብ ግብ የገጠምነው። ይሁን እንጂ ምን እናደርጋለን? እናሸንፋለን። አንድ ቃል ልንገራችሁ፣ ተስፋ እንዳትቆርጡ። ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል ቅዱስ ጳውሎስ። ከፈተናው ጋር ምን ያዘጋጅላችኋል? መውጫውን ያዘጋጅላችኋል። መልስ የሌለው ፈተና አለ አለ? ትምህርት ቤት ስንማር ቢያንስ ቢያንስ መልሱ እዛ ላይ እንኳን ባይጻፍ ምን ይባላል? A እንዲህ፣ B እንዲህ፣ C እንዲህ፣ D መልስ የለም። መልስ የለም እኮ መልስ ነው አይደል? እንጂ መልስ የሌለው ፈተና የለም። የማናሸንፈው ፈተና የለም። ምናልባት ተማሪ ፈተና የሚወድቀው ፈተናው የማይመጥነው ሆኖ ሳይሆን ተማሪው ማጥናት በሚገባውና መስራት በሚገባው ሰዓት ሰንፎ ሌላ ቦታ ጊዜውን ስለሚያባክን እንጂ ተማሪ የማይመጥን ፈተና የለም። መቼም ለሁለተኛ ክፍል ተማሪ የዩኒቨርሲቲ ፈተና ይቀርባል ተብሎ አይታሰብም፣ አይደለም። በክርስትና ሕይወት እንታረድ፣ እንቃጠል፣ ምንም እንሁን የማይመጥነን የምንወድቅበት ፈተና የለም። ከአባቶቻችን ተምረናል። ፈተና ባለቤቱን እንዲጥል ተደርጎ ቢመጣ አብርሃም ማለፍ አይችልም ነበር። ልጃችሁን እረዱ ተብላችሁ ተጠይቃችሁ ታውቃላችሁ? እግዚአብሔር የምትወደውን ልጅህን እረድልኝ ብሏችሁ ጠይቋችሁ ያውቃል? ያውቃል? አይመጥናችሁማ፣ አትችሉትማ። ማለፍ ስለማትችሉ አትጠየቁም እንዲህ አይነት። አብርሃም ግን ስለሚመጥነው፣ ማለፍ ስለሚችል፣ ማሸነፍ ስለሚችል ትክክለኛ የሚመጥነው ፈተና ቀረበለትና ልጅህን እረድልኝ ተባለ። እሺ አለና ሄደ። በመታዘዙ በማሸነፉ የማሸነፍ የመጨረሻ ሽልማት ነው አይደል? የማሸነፍ የመጨረሻው ድል ሽልማት። አብርሃም በማሸነፉ ያላሰበው ምን የመሰለ ነጭ በግ ተሸለመ። አዎ፣ የወቅቱ ሽልማት ነው። ኢዮብ ባያሸንፍ ያንን የመሰለ ፈተና አይቀርብለትም ነበር። ኢዮብና ፈተናው ስለሚመጣጠኑ አሸነፈ። ስለዚህ ማለቃቀስ አያስፈልግም፣ መሮጥ ነው ለማሸነፍ። ታረድን፣ እንዲህ ሆንን፣ እንደዚያ ሆንን እያልን አናለቃቅስም። ሲያርዱን እንነሳለን፣ እንደገና እንበዛለን። ሲያቃጥሉን መልሰን እንሰራለን። በማለቃቀስ ማሸነፍ አንችልም። ባይሆን እንዲህ ተሰባስበን እንመካከር፣ እንወያይ፣ እንነጋገር፣ ምን እናድርግ እንባባል። እንዲህ የሚሰሩትን ሰዎች ጥሩ ዓላማ ወኔ ያላቸው፣ ለክርስትናቸው፣ ለሃይማኖታቸው፣ ለቤተ ክርስቲያናቸው ራሳቸውን አሳልፈው የሚሰጡትን ሰዎች ምን ላግዝ እንበልና በርስ የምንነቃቀፍበትና የምንተቻችበት ጊዜ ይብቃ፣ ይብቃ። አሁን የስራ ጊዜ ነው። ስላበዛው ይቅርታ ጠይቃለሁ። በስቷል የምትሉ ሰዎች ሲያጨብጭቡ አንድ ጊዜ። ትክክል ነው። አይዋሽም። ተሳስቼ ነው የምትሉ ሰዎች ጆሮ የሚባል ነገር አለ። ጆሮ አንዳንድ ጊዜ እኮ አጨብጭቡ የምትለዋን ነገር ብቻ ነው የምትሰሙትና አስተውሉ። ከዚያ በኋላ ምን ተብሎ ነው የሚባል ነገር አለ። እልል በሉ ሲባል ብቻ አትባኑ። አጨብጭቡ ሲባል ብቻ አይደለም፣ አሜን ለማለት ብቻ አይደለም። እኔ አንዳንድ ጊዜ አስባለሁ፣ የእኛ ምዕመናን እኮ እንደ አንድ ካህን እኮ አንድ ቀን እንደው ንድድ ብሎ እንደው እግዚአብሔር እነዚህ ምዕመናን አናደውኛልና ፍለጣቸው፣ ቁረጣቸው፣ እንዲያደርጋቸው፣ ግደላቸው፣ ጨርሳቸው ወላለም አለ ታውቃላችሁ ትሉት። አዎ ይደመጥ ይደመጥ። መደማመጥ እኮ እያቃተን እኮ ነው ችግር የገባ ነው። መደማመጥ አልቻልንም። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። በርቱ፣ እርዷቸው፣ አግዟቸው። ምን እንስራ እንባባል፣ እኛንም አግዙ። እሺ፣ ምን ታቀዘቅዛላችሁ? ቅድም ሰርጸ ሲናገር ሰምታችኋል። ሚሊኒየም አዳራሽ እስከ ዛሬ ቁጭ ብዬ ሳይ ሚሊኒየም አዳራሽን የሚጠቀሙበት ሌሎች ሰዎች ናቸው። ይገባሉ፣ ጤ አድርገው እዛ ጋር ሞልተው እንትኑን ያስጨፍራሉ። እዚያ ቦታ ላይ ወጣቶቻችንን እንዳለ data ውን በትክክል እንዲሁ ሌሎቻችሁ ሰርታችሁ ማግኘት ትችላላችሁ። ወደ 15,000 የሚሆን የእኛን ወጣቶች ከእጃችን ነጥቀው ሌላ ነገር ውስጥ አስገቡ። አዎ ተኛ እንንቀሳቀስ እስቲ እኛንም ቀስቅሱ፣ ግድ የላችሁ። ሳስብ ሳስብ ለመሆኑ እኛን ማን ነው የሚከለክልን? ለምንድን ነው የማንገባበት? እኛ ስለ ሀገራችንም ይሁን ስለ አገልግሎታችንም ይሁን ስለ ችግራችንም ይሁን ለምን ገብተን እኛ ቦታውን ይባረክስ እኛ ሄድኩኝ የሚመለከተው ጋር ወደ 400,000 ምናምን ነው የሚከራየው አሉ። በሉ እንግዲህ ለእነንትና ብቻ ነው የሚሰጠው፣ ይሰጠለኛ። ሄጄ እሺ አባታችን ያለምንም ክፍያ በነፃ እንሰጣለን። ጉድ ፈላ ተሰጠኝ። ምን ላድርግ? ብቻዬን ገብቼ አልሞላም። ቦታው ደግሞ በቃኝ አይልም ታውቃላችሁ። አሁን ምን አደረኩኝ? ከራሴ ላይ አውርጄ ወደ ህዝብ አደረኩ። ከአሁን በኋላ ያ ቦታ ካልሞላ አባ ናትናኤል ያዘጋጀው ዝግጅት እኮ ሰው አልሄደም አይደለም የምትባሉት። ሚሊኒየም ካደረስኩኝ እኔ የኦርቶዶክሶች ዝግጅት ነው የሚባለው፣ እርግጠኛ ነኝ። ምክንያቱም እስከ ዛሬ የእነማን ዝግጅት እንደሆነ ታውቃላችሁ። እናስብ፣ እንውላው፣ እናጥለቅልቀው። ምነው ታውቁ የለ እንደ ወዳጆቻችን በዓል ሲያከብሩ ከክፍለ ሀገር በየባሱ እየተጠራሩ እንደሚመጡ አታውቁ? ለምንድን ነው? በዓሉን ለማድመቅ ነው። አለን ብዙ ነን ለማለት እኮ ነው። አረ አዎ ብዙ ነን እኛ። ቤተ ክርስቲያናችን ስንት ናት? ስንት ናት? እኛ ስንት ነን? አንድ ነን አትበሉ። እኛ ብዙ ነን። አንድ ነው እዚህ ቤት ውስጥ ያለው ብዙ ነን። ብዙ ጌጦች። ብዙ ጊዜ አንድ የምናገራት እንትን አለች። በከመ ያሰረግዎ ከዋክብት ለሰማይ በስኖሙ ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ።
ሊቁ ቅዱስ ያሬድ ሰማይ ከዋክብት ሰማይን በብርሃናቸው በድምቀታቸው እንደሚያሳምሩ እንደሚያስውቡ፣ አበቦች ምድርን እንደሚያስጌጧት እንደሚያሳምሯት፣ የቤተ ክርስቲያን ልጆች የቤተ ክርስቲያን ጌጦች ናቸው። ቤተ ክርስቲያንን ያስውቧታል፣ ያሳምሯታል፣ ያደምቋታል ማለት ነው። ጌጦች ነን እኛ። ግማሹ እዚህ ላይ የሚቀመጥ ጌጥ ምን ይባላል? ምን ይባላል? ግማሹ እዚህ ጋር የሚቀመጥ ጌጥ ምን ይባላል? ዘውድ ይባላል። ግማሹ ጣት ላይ የሚቀመጥ፣ ግማሹ እጅ ላይ የሚቀመጥ አምባር፣ ግማሹ የአንገት ሐብል፣ ግማሹ የእግር አልቦ። ሴትዮዋ እኮ አንድ ናት። ጌጦቿ ስንት ናቸው? ስንት ናቸው? ብዙ ናቸው። በብዙ ጌጦች ትዋባለች አንዲት ሴት። እኛም ብዙ ነን። አንዲት ቤተ ክርስቲያናችንን የምናስውብ ጌጦች። እኛ እዚህ ጋር ነው የምንቀመጠው። ዘውድ ምን አትቀርም፣ እርግጠኛ ነኝ አይደል? ሊቃነ ጳጳሳቱ ከዚህ ይጀምራሉ። እዚህ ጋር የሚቀመጡ ጌጦች እንዲሁ በየረድፋችን የየቦታ ጌጥ የምንሆንበት ቤተ ክርስቲያንን የምናስውብበት ቦታ አለንና እባካችሁ ከቦታችን አንጥፋ። የአንገት ሐብል የእግር አልቦ መሆን አይችልም። የጭንቅላት ዘውድ የጣት ቀለበት መሆን አይችልም። በየቦታችን ቁጭ ብለን ተቀምጠን ቤተ ክርስቲያንን እናገልግል፣ እናስውብ። እግዚአብሔር ይስጥልን። ስላበዛው ይቅርታ ጠይቃለሁ። ሚሊኒየም እንዳትቀር ሳብታችሁ።